የኢትዮጵያ አየር መንገድ የመንገደኞች እገዳውን አነሳ። ከታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። የዓለማችን የሰሞኑ መነጋገሪያ ርዕሰ ጉዳይ ከተሾሙ ገና ቅርብ ጊዜያቸው ቢሆንም ዓለምን ግን እያነጋገሩ ያሉት የዶናልድ ትራምፕ ጉዳይ ነበር። የእሳቸውና በተለይ በመንገደኞች ላይ ከሰባት ሀገራት ላይ የጣሉት የመንገደኞች እገዳ የበርካታ አየር መንገዶችን ኢኮኖሚ አቃውሶ ነበር።
አይ፣ የዶናልድ ትራምፕን ቀልድ እያየው ነበረ። መቼም ያው ማህበረሰብ የፌስቡኩ ምናምኑ ላይ የካርቶን ስዕል ነው። አንዲት ኢትዮጵያ ይቆማለች፣ አጠገቧ ዶናልድ ትራምፕ አሉ። አሜሪካ ምን ልትሰሪ መጣሽ? ከኢትዮጵያ ነው የመጣሁት። ገብቶኛል። ምን ልትሰሪ መጣሽ? አይ እንጀራ ፍለጋ። እንጀራ ያለው ኢትዮጵያ አይደል እንዴ? ያው ሜጤፍ ትመለሻለሽ። ትንሽ ዶናልድ ትራምፕ ይሄን ሊሉ ይችላሉ ነው እና ሁሉም ነገር መመለስ ነው፣ ሁሉም ነገር መመለስ ነው እና በጣም አስቸጋሪ ነው።
በሳቸው በተለይ
መጨረሻ ላይ ራሳቸው እንዳይመልሱና ሀገሩን ባዶ እንዳያደርጉት።
እንዲያውም ምንድን ነበረ ከሰሞኑ ከኢትዮጵያኖች ጋር የሚገናኝ ነገር፣ አንድ Daily News Share የሚል አንድ website ለኢትዮጵያኖች የሚሰጠው የአመት የቪዛ ኮታ 100 ብቻ ሆነ የሚል ዜና ይዞ ወጥቶ ብዙዎች ሲቀባበሉት ነበር የነበረውና ዘገባውን ለማጣራት ጥረት አድርገን ነበር። ዘገባው የውሸት ዘገባ መሆኑን አግኝተናል። ምክንያቱም ምንም አይነት ኢትዮጵያን የሚመለከት የቪዛ limit ና የቪዛ እገዳ አላወጡም ዶናልድ ትራምፕ።
አዎ፣ ግን እንደው ስልጣን ከያዙ በኋላ ግን በተለይ አንድ ሰባት ሀገሮችን እኛንማ እንደ ደመራ ነው የዞረን።
አዎ፣ የከበበን።
አዎ፣ የተከለከሉ ሀገሮችን ስታይ እንደው ዙሪያውን ትልና
ከላይ የመን፣ ከጎን ሶማሊያ፣ በዚህኛው side ሱዳን እያልክ
ዙሪያውን ከበውናልና ኢትዮጵያ ግን አልተከለከለችም። ይሄ በራሱ አስደሳች ቢሆንም አንዳንዴ ግን በሌሎች ላይ መጥፎ ነገር ሲደረግ እኔ ጋር አልመጣም ብለህ ልትደሰት አይገባም።
ነግበኔ ነው። ምክንያቱም ሰውየው ምን
እሳቸው እንዲሰሙ tomorrow by me ነው።
Okay፣ ለዶናልድ ትራምፕ በስፓኒሽኛ ብታደርግ የበለጠ ይቀርባቸዋል።
ላፕሮቶንታ ማትሮቴንታንታ።
ይሄ ነው በቃ የሚፈልገው ከግንቡ ጋር ማለት ነው።
አሁን እንግዲህ እያየው ነበረ፣ ወደ ሰባት ሀገሮች ወደ አሜሪካ እንዳይገቡ ተባለ። Green card ያላቸው እነ ሞፋራ ሳይቀሩ ኧረ ከቤተሰቤ ጋር ተለያየው ሲሉ ነበር። የኢትዮጵያ አየር መንገድ ከዚህ ጋር በተገናኘ እንግዲህ የእገዳ የተጣለባቸውን መንገደኞች ወደ አሜሪካን ይዤ አልገባም እንደ ሌሎቹ አየር መንገድ የሚል አቋም ነበረው።
አዎ፣ በተለይም ከ January 29 በኋላ ትኬታቸውን ለቆረጡ መንገደኞች በነጻ የትኬት መቀየሪያ ገንዘብ ሳላስከፍላችሁ ትኬታችሁን ቀይርላችኋለሁ፣ ወደ ሌላ አማራጭ ሀገር የምትበሩ ከሆነም ደግሞ እንደዚሁ ትኬታችሁን አስተካክልላችኋለሁ የሚል announcement ለቆ ነበር። ከዛ በኋላ እንግዲህ የዶናልድ ትራምፕን ጉዳይ ተከትሎ ደግሞ እንዲሁ የሱዳን፣ የሶማሊያ ዜግነት ያላቸውን ሰዎችና አሜሪካ መግባት አትችሉም የተባሉ ሰዎችንም ይዞ መልሶ እዚሁ አዲስ አበባ ተርሚናል ላይ ነበሩ የቆዩትና እንግዲህ አንድ ሁለት ቀን አቆይቶ ወደ አገራቸው ወደ መጡበት ሀገራት እንደመለሳቸው መረጃዎችን ሰምተናል። ከዛ በኋላ ግን አሁን አዲሱ ነገር ምንድን ነው? በተለይ ዶናልድ ትራምፕ በፍርድ ቤት ደረጃ የወሰኑት ውሳኔ በዳኛው መሻሩን ተከትሎና ይህ ህገ መንግስታዊ አይደለም፣ ስለዚህ ሰባቱ ሀገራት ያሉ ዜጎች ሊገቡ ይገባል፣ valid ቪዛ ያሉ ሰዎች ሊገቡ ይገባል መባሉን ተከትሎ የኢትዮጵያ አየር መንገድም እንግዲህ ለሰባቱ ሀገራት ያለውን እገዳ አንስቻለሁ፣ ይዤ ጭኜ ወደ አሜሪካ ሊሄድ ዝግጁ ነኝ ብሏል። የኢትዮጵያ አየር መንገድ ማለት ነው። በተመሳሳይ ልክ ኳታርና ኤር ፍራንስም እንዳደረጉት ማለት ነው።
ግን website ኣቸውን ሳየው እስካሁን እገዳው የተነሳ አይመስልም። ያው እገዳው እንዳለ የሚገልጽ አይነት ነው። ያስተካከሉት ነገር አለ?
በኢትዮጵያ አየር መንገድ የፌስቡክ account ም የትዊተር account ም እንግዲህ እስካሁን update አልተደረገም። ግን ባሉኝ መረጃዎች ግን update እንደሚደረግ ነው ያሉኝ የውስጥ አዋቂ መረጃዎች እየጠቆሙ ያሉት ማለት ነው። በቶሎ ሁኔታ እንግዲህ update ያደርጉታል ወይ ሰኞ፣ በቶሎ ሰኞ።
እንግዲህ ወሬው ሲጠቃለል የኢትዮጵያ አየር መንገድ በመንገደኞች ላይ ያደረገውን እገዳ የተለያዩ አየር መንገዶች እያነሱ ነው። ለምሳሌ ኳታር አየር መንገድን ብትል በቃ መንገደኞችን ምንም ችግር የለም ወደ አሜሪካን ያጓጉዛሉ እያለ ነው። እርግጥ ልክ የእሳቸውን ውሳኔ ተከትሎ ብዙዎቹ እንዲህ አይነት መንገደኞችን ይዤ ብሄድ እዛ የሚደርሰው መጉላላት፣ በተጨማሪ ደግሞ እንደዚህ አይነት መንገደኞች ሕጋዊ አይደሉም በአሜሪካና እንዳይገቡ የሚባሉ መንገደኞችን ይዞ መሄድ በራሱ አግባብ ስላልሆነ ትተው ነበረ። አሁን ግን ከዳኛው ውሳኔ በኋላ ነገሮች ተቀይረዋል።
በርካታ ነገሮች ናቸው እንግዲህ ዶናልድ ትራምፕ ላይ የተቀየረው። እሳቸው ግን እንደገና እከሳለሁ ብለዋል። ማለት አግባብ አይደለም የኔ ውሳኔ መሻሩ አግባብ አይደለም፣ እንደገና appeal አደርጋለሁ የሚል ነገር እያነሱ ነው ያሉትና ያሸንፉ ይሆን ደግሞ የሚለው ማየት አለብን። ከዛ ውጭ ኢትዮጵያም እንግዲህ የሚመጡ ከዛ ዶናልድ ትራምፕ የሚያባሯቸው የሚመጡ ካሉም በጸጋ እቀበላለሁ፣ welcome እላለሁ ብለዋል። እንግዲህ ማስታወቂያ ሚኒስትሩ።
አይ ብዙ ዶናልድ ትራምፕ የሚሏቸው ነገሮች በአጠቃላይ እየተቀየሩ ስለሆነ መጨረሻ ላይ ራሳቸው ይቀየራሉ ተብሎ ይጠበቃል።
ዶናልድ ትራምፕ አልክ?
አላልኩም።
ተደምጡ ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ በተለይ ከመንገደኞች ጋር በተገናኘ እገዳ ነበረ የተወሰኑ ሀገር ዜጋዎች እና እሱ ተነስቷል ነው ወሬው። የአሜሪካን ኤምባሲ መግለጫ አውጥቷል አይደል? አዲስ መግለጫ።
አዎ፣ ከሰሞኑ በተለይ በማህበረሰብ ድረገጾች ላይ ሲሽከረከር ስለነበረው አንድ መረጃ የአሜሪካ ኤምባሲም በ official የፌስቡክ ፔጁ ላይ ይፋ የሆነ መግለጫም እስከ ማውጣት ደረጃ ደርሷል። በተለይ ከሰባቱ ሀገራት በተጨማሪ ኢትዮጵያም ላይ የቪዛ እገዳ ተጥሏል። እናም በአመት የሚሰጠው ቪዛ 100 ብቻ እንዲሆን ተደርጓል የሚል ወሬ ነበረ በስፋት ሲሰራጭ የነበረው። የአሜሪካ ኤምባሲ እንግዲህ ይህንን አስመልክቶ በ officially በፌስቡክ ፔጁ ላይ እንደለቀቀው ከሆነ ምንድን ነው የሚለው? ባለፈው ሳምንት የአሜሪካ ፕሬዚዳንት ይፋ እንዳደረጉት በሰባቱ ሀገራት ላይ እገዳ መጣሉ ይታወቃል። ሆኖም እገዳው ኢትዮጵያን የማይመለከታት ነው የሚሆነው። ከዛ ውጪም የአሜሪካ ኤምባሲ ከኢትዮጵያ ጋር ያለውን ነገሮች የበለጠ እየሰራ መሆኑንና ወደ በአመት ብቻ በአንድ አመት ብቻ ባለፉት 2016 ላይ እንኳን የ US ኤምባሲ አዲስ አበባ ላይ ያለው ከ18,000 በላይ non immigrant ቪዛ issue አድርጓል፣ ሰጥቷል።
በአንድ አመት
ይህም አብዛኛዎቹ majority ው የኢትዮጵያዊ አመልካቾች ናቸው እና ኢትዮጵያን የሚመለከት ምንም አይነት ነገር የወጣ ነገር የለም ሲል በ official page ኡ ላይ እንግዲህ የ US ኤምባሲ አዲስ የሚለው page
ባለፈው ዓመት ብቻ 18,000 ሰው ቪዛ አግኝቷል።
ቪዛ አግኝቷል። Non immigrant ቪዛ ሄደው ጎብኝተው እንዲመጡ ማለት ነው።
ሄደው ጎብኝተው እንዲመጡ
ይህም አብዛኛውን ኢትዮጵያዊ ናቸው፣ ኢትዮጵያዊ ነው የሚለው ኤምባሲው ማለት ነው።
አይ ማወቃችን ራሱ በአመት 18,000 ቪዛ ለኢትዮጵያ እንደሚሰጥና እኔ ስለሚከለከለው እያሰብኩ 18,000 ከተገኘ ወይም ካገኘ ምን ያህሉ ገምት ብትባል
ምን ያህል ይከለክላል? እኩል 18,000
እንደ 18 ሚሊዮን ነው። ምክንያቱም ብዙ ጊዜ አይተህ እንደሆነ ገብቶ በተለይ ተበሳጭቶ የሚወጣው የማያገኘው ይበዛል።
ይበዛል፣ አብዛኛው ይበዛል።
እነዚህ 18 ሺዎች እንግዲህ በአመት ውስጥ ቪዛ ያገኙ ናቸው እና እንደዚህ ግልጽ ቢሆን ይሄን ያህል ሲያገኝ ይሄን ያህል ተከልክለናል ቢባል ያችን ደግሞ እኛ በኮቴ መተን ይሄን ያህል ተገኝቷል ወደሚል ትገባለህ ማለት ነው።
ይሄን ያህል
ለማንኛውም እንግዲህ የወጣ መግለጫ ነው የነገርናችሁ። የጉዞ የክልከላ የዓለማችን ትልቅ ወሬ ይሄ ነው። በዛ ውስጥ እኛን ለማየት ነው እየሞከርን ያለ ነው። ስፖንሰር ያደረጉልን የተለያዩ ተቋማት ተዝናኑ ያሏችሁ ይህንን የመዝናኛ ዝግጅት ሞሃ ሚሪንዳና ፔፕሲን ብቻ አይደለም፣ ኢቢኤስ ላይ ዘመንንም ስፖንሰር አድርጎ ተዝናኑበት እያላችሁ ነው። ደረጃውን የጠበቀ በ4K ካሜራ የሚቀረጽ ነው ዘመን ድራማ። አሁን ታሪኩ አጓጊ የሆነ ነው። በቀጣዩ ሳምንት እስካሁን የተላለፉት ታሪክ ለትውስታ ወሳኝ ምዕራፉ ይታይና በቀጣይነት ወደሚገርም ክስተት እንግዲህ ይሸጋገራል። ይህ ዘመን ድራማ ኢቢኤስ ላይ በሳምንት 2 ቀን ተዝናኑበት። የክብር ስፖንሰሩ ሞሃ ነው። አንከር ወተት ታዲያስ አዲስን ስፖንሰር አድርጓል። ለልጆ ከ1 ዓመት ጀምሮ ያሉ ልጆ የቀረበ አማራጭ ነው።
አንከር በንጥረ ነገሮች የዳበረ የዱቄት ወተት ነው። 33 ዋና ዋና ንጥረ ነገሮችን የያዘ የኒውዚላንድ የወተት ምርት ነው። በተለይ ከ1 ዓመት ጀምሮ እንግዲህ በሁሉም እድሜ ክልል ተስማሚ ነው። በኢትዮጵያ የምግብና Nutrition Society ሞኤድ ጋር በመታገዝ ነው በኢትዮጵያ የንጥረ ነገር ፍላጎትን አሟልቶ እየተመረተ የሚገኘው። ለ130 ዓመታት በዓለማችን ላይ ተወዶ የዘለቀው አንከር ወተት ለልጆች እድገት መፋፋት በጣም አስፈላጊ በሆኑ ንጥረ ነገሮች የዳበረ ወተት በመሆኑ ተመራጭ ያደርገዋል። አንከር
በየሱቅ በየሱፐር ማርኬቱ ይገኛል። አንከር ወተት። እስኪ መልእክቶችና ድምጥ ወሬ በሽ ነው። ፕሮግራሙ ታዲያስ አዲስ ያለነው ሸገር ላይ ነው። አንጋፋው ድምፃዊ ተሞሸረ ከታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። አንጋፋው ድምፃዊ ተሞሸረ። አዲስ አበባ ሊያወጣ ነው የተሞሸረው ወይ ሰርግ ነው? ተሞሸረ።
ያው እንግዲህ ተሞሸረ አገባ ነው ስላላገባ አዎ፣ እድሜውን ወይም ደግሞ ትልቅነቱን ለማሳየት ነው።
ጨመርክበት ከፊት ብዬ ነው። አሃ ነው። ማን ነው ግን? ተሞጣሙጬ ተሞጣሙጬ።
ዝም ብለህ በቃ እዚህ ቁጭ ብለህ እኔም ተሞሸሩ እላለሁ፣ አንተ ማን ነው ትላለህ። ኧረ መቼ
ይሆን የሰርግ ዜና ወሬ ይዘህ ስትመጣ አናደድከኝ።
መቼ ይሆን አጠገባችን ያሉ ሰዎች ተሞሸሩ
ነው የሚለውን ዘፈን።
እንግዲህ አንጋፋው ድምፃዊ ማን ነው? እዛው ቦታ ላይ ደውለታለሁ። አሁን ጥድፊያ ላይ ነው ያለው፣ ሰርጉ ላይ ነው እና ይህ ድምፃዊ በኦሮምኛ ስራዎቹ ይታወቃል። ኬኔ አሃ ኬኔ ኢትዮጵያ ቴሌቪዥን ላይ ድሮ ጸጉሩን እያርገበገበ ሲል አታውቀውም?
መሐመድ ጠዊል ሲ ሲ የሚልም ዘፈን አለው አይደል?
ይሰማል። መሐመድ ጠዊል ጋር ደውያለሁ። መሐመድ ጠዊል እንደምን አለህ? እንኳን አደረሰ፣ እንኳን ደስ አለህ።
በጣም እንኳን አብሮ ደስ አለን። አመሰግናለሁ።
ተሞሸርክ ዛሬ?
ዛሬ ልክ እንደ ሴት ሞሸርኩ።
የእኔ ማግባት ይመስለኛል አነሳስተዋል።
አዎ፣ ሞራል ሰጥቶ ነው ያንተ ማግባት።
ዛሬ የት ነው ሰርጉ እየተከናወነ ያለው?
አዲስ አበባ ፊንፊኔ መሀል ከተማ።
ኦ፣ እስኪ ንገረን ስለ ሙሽሪት። አርቲስት ነች?
አይደለም፣ አርቲስት አይደለችም። ከ art ውጪ ነች።
ከ art ውጪ ነች?
አዎ።
እንዴት ተዋወቃችሁ?
እንደ አጋጣሚ ተዋወቅን።
በደንብ ላለመናገር ይመስላል መሐመድ።
የለም፣ በደንብ እየነገርኩ ነው። እኔም ልክ እንደ ጠዊል ሆኜ ነው የምነግርህ ያለሁት። ሰይፉም እንደ ሰይፉነቱ እየጠየቀኝ ነው።
ሚዜዎች እነማን ናቸው? አርቲስቶች የሉበትም?
አርቲስቶች የሉበትም።
እንደው በመሞሸር በጣም ደስ ብሎኛልና በዚህ አጋጣሚ ሰርጉን እንግዲህ ዓለም ያድርገው ለማለት ነው የደወልኩልህ።
ሰይፉ በጣም አመሰግናለሁ። ሰርጉን ልጋብዝ ነበረ፣ ግን አጋጣሚ ውጥረት ስለነበረ፣ ሩጫ ስለነበረ አልጋበዝኩም። እንግዲህ ምናልባት ደግሞ መልሱ ላይ ትጋበዛለህ።
ምንም ችግር የለም። ጸባይን ካሳመርኩ መልሱ ላይ እመጣለሁ።
No፣ ጸባዩ እንግዲህ አንደኛ ነው ሁልጊዜ አንተ።
ግን መሐመድ ጠዊል ከአሁን በፊት ኬኔ በጣም ተወዳጅ ዘፈን ነው ያለህና ከዛ በኋላ ከሙዚቃው ስራ ትንሽ ራቅ ያልክ ትመስላለህ። ምንድን ነው ምክንያቱ? አልገባኝም ማሜ።
ምክንያቱም እየሰራው ነው። እኔ እስካሁን የሚገርም ነገር ዛሬ ሁሉ በሰርግ ላይ ስዘፈን ነበር እኮ፣ አራኩም።
ዛሬ ራሴ ድምጼ ሞክሬያለሁ ነው የምትለው?
አረ ዛሬም ድምጼ ሞክሬያለሁ። ሰው ነው እየራቀ ያለው ከኛ እንጂ እኛ አራቅንም ከዘፈኑ።
ያው ኑሮ አሜሪካን ነበር። ከአሜሪካን ከመጣ ወደዚህ ምን ያህል ጊዜ ሆነህ መሐመድ?
6 ዓመት ሆኖኛል።
መጀመሪያ የመጣ ጊዜ አስታውሳለሁ፣ አዲስ አልበም ለመስራት ሙዚቃ አቀናባሪዎችን እፈልጋለሁ ስትል ነበር እና 6 ዓመት ሙሉ አልተሳካም ማለት ነው?
እስካሁን ድረስ ያው የካሙዙ ጉዳይ ምንቅጥቁን አውጥቶ ስራዬን በሙሉ ገንዘቤን ወደ 40,000 ብር በልቶ፣ ምንም ገንዘቡ ሳይሆን ደግሞ ሞራሌን ዳምጮ የሙዚቃ ሞራሌ በጣም ተረማምዶ አንቴም ራሴን ምከረው ብዬ ነበረ። እስካሁን ድረስ በሰው እያስመከርኩት ነው። ለማንኛውም ነገር አሁን ደግሞ በካሙዙ ምክንያት ተስፋ አልቆረጥኩም። አሁንም ለመስራት ዝግጁ ነኝ። እየሰራሁ ነው። የጀመርኩት ስራ አንድ ቀን መጨረሻ አይቀርም፣ አላህ ከተጨመረበት።
አሀ፣ ሌሎች አቀናባሪዎች ጋር ሄድክ ማለት ነው?
ሌሎች አቀናባሪ ጋር አልሄድኩም። የእሱ ሙዚቃን እንዳቀናብርም አልፈልግም። ከአሁን በኋላ ስሜቴ የለም ከሱ ጋር ስራ። ስሜቴ ያለው ብሬን እንዲመልስ ብቻ ነው። ሙዚቃ ስራ ከሱ ጋር ምንም የለኝም። ሌሎች አሉ ከሱ የተሻሉ በጣም የላቁ ልጆችን መስራት የሚችሉ የኔን ሙያ።
ሙሉ ኦሮምኛ ዜማዎችን፣ አሪፍ አሪፍ ዜማዎችን ስትሰበስብ እንደነበር አስታውሳለሁ። አሁን ሙዚቃው ሲፈርስ ሙሉ ለሙሉ እንደገና ይጀመራል ማለት ነው? አልገባኝም መሐመድ።
አይ፣ ከሱ የተሻሉ ብዙ እንዳሉ አውቃለሁ እና በስነ ስርዓት እነዛን ሌሎችንም ጨምሬ remix እና ስራ እስከ መጨረሻ መጨረሴ አይቆምም፣ አደርገዋለሁ። አላህ ይጨምርበት እንጂ።
አይ ምን ድምፅህ እንደሆነ ያለ ነው። ባለፈውም ስታቀነቅን ሰምቻ ያለው እና አንዳንዴ እንዲህ ያለመግባባቶች ይፈጠራሉ። ለመግባባት መሞከር ነው። ካልሆነ ደግሞ ሌሎች አማራጮችን መውሰድ ነው። እንግዲህ መሐመድ።
እንግዲህ አንተም በምትችለው ቋንቋ እስቲ አናግረው፣ አንተም አናግረው። እግዚአብሔር ወዳለው አላህ ወዳለ ይመራና ያልቃል ስራው በሌሎች ባለሙያዎች።
አሁን ሰርግህ እንግዲህ ማምሻውን ራት አለና ለባለቤት በአጠቃላይ ለታዳሚዎች ምን ማለት ትፈልጋለህ?
እኔ ሰይፉ እዚህ ፕሮግራም አቅርበህ ስለጠየቀኝና ስለ እኔ ትዳር መያዝ አዲስ ትዳር ምዕራፍ መመስረት በደስታ ስለደወልክልኝ ያለ ክብርና ምስጋና ለአንተ ያቀርባለሁ። እንዲሁም ለአዳማጮች በሙሉ በጣም የላቀ ምስጋናዬን ከልቤ አቀርባለሁ።
እንደው እንኳን ደስ አለሽ ለማለት የሙሽሪት ስም ማን ነው? ሙሉን ንገረኝ እስኪ።
አናን ተስፋዬ ትባላለች። አናግራቸው።
Hello።
Hello፣ ጤና ይስጥልኝ ሙሽሪት።
ጤና ይስጥልኝ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
አዎ፣ መሐመድ በቅርቡ አገባለሁ አገባለሁ እያለ ከኔ ጋር እልህ ተያይዞ ነበር። አሁን ቀደምኩት ለጥቂትና ግን ያው ተከትሎኛል።
ያው ጥረት አድርገን ነበረ አንተን ለመቅደም፣ አልተሳካልንም።
ምንም ችግር የለም፣ ለጥሩ ነገር አይረፍድም።
ሰይፍዬ ደህና ነህ? በተረፈ
ሁሉ ሰላም?
አዎ፣ እኔ በጣም ነው የምወድቅ።
በጣም thank you። እኔም እንግዲህ የሙሽሪትን በጣም ነው የማከብርሽ። መሐመድ ጠዊል ምን አይነት ሰው ነው? እንዴት ተዋወቃችሁ? በደንብ አሳጠረብኝ እሱ።
አዎ፣ እንግዲህ ከባድ ነው። Long story ነው የሚባለው አይደለ? ትንሽ ይረዝማል ታሪኩ። ግን ያው መሀመድ በጣም ግልጽ ሰው ነው፣ free ሰው ነው።
ሰው አክባሪ ነው። በጣም ግልጽ ነው። ሰው ይወዳል። ያው በዚህ የተነሳ ነው እንግዲህ ትውውቃችን ለዚህ ያበቃን ይሄ ጸባዩ ይመስለኛል።
ድሮ ቴሌቪዥን ላይ አሃ በጣም በቃ እየዘለለ ምናምን ጸጉሩን እየነሰነሰ ሲዘፍን እናውቀዋለንና አንቺ እንደው ምኑ ነው የማረከሽ ቢባል አሁን መሐመድ እንደው በጣም ለየት ያለ ነገሩ ምንድን ነው?
ውበቱ በጣም። እኔ ረጅም ወንድ እወዳለሁ በተፈጥሮዬ።
አንቺም ረጅም ነሽ?
አይደለሁም። እኔ ደግሞ ያለ እድል ሆኖ ምንም አልልም።
መካከለኛ።
ያው ከ62 ነኝ።
ስለዚህ አንጋጠሽ ነው እንዲህ ወደ ላይ ነው የምታየው። እሱን ስታይ መብራት ሁሉ ዓይንሽን ሊጎዳ ይችላል።
አንዳንዴ አስተያየት ያደርግልኛል ዝቅ እያለ።
ጎንበስ ይላል እሱ።
ያው ይላል ይላል።
አይ እንግዲህ የዓለም ያድርገው። ምን ዘፈን ልጋብዝሽ? ምን ልጋብዛችሁ?
እኔ መጋበዝ የምፈልገው ለሱ ምስክር የሚለውን የፍቅር አዲስ ጋብዝልኝ ሰይፍዬ፣ በጣም በጣም ደስ ይለኛል።
በጣም አመሰግናለሁ። እንግዲህ መልካም ጋብቻ ብለናል ከታዲያስ አዲስ ለሁለታችሁም።